ሻደይ አደይ አበባ ሻደይ አደይ ሶለል በይ።
ደስ የሚል ነገር አለው። ትልልቅ ሰዎችም እየደወሉልኝ አድናቆታቸውን ገልጸውልኛል።
መጣብኝ ሆኖ እንግዳ ወይ ፍቅር ዳ ወይ ፍቅር ዳ።
ሴቶቹን ወንዶቹ እንደዛ አምረው ሳይ እንደዚህ አይነት ባህል አለን።
ኧረ እንዴት ታምራለች ይቺ ሳምራዊ።
የመድረክ ሲኖረኝ አሁን የለበስኳትን ቀሚስ ነገ አልደግማትም።
ልበ ሙሉ ናት እንደ ናዝራዊ።
ቡሄ ደርሶ ልክ ታውቃለህ፣ በር በር ነበር ማየው አያቴ እስከምትመጣ ድረስ።
ሙሉ ሙሉ
ይዛ ትመጣለች። በሌሊት ይዛልን ነው የምትመጣው።
ባልንጀሮቿ ንልል በሉላት።
ግን አትቀመስም ጉልበቷ ትላለች ሀናን ትላለች ማዘር። እንግዲህ ለምን እንደምትል አላውቅም። Like
ሙዚቃ ያሸንፈሻል።
አዎ።
ሻደይ አደይ አበባ ሻደይ አደይ ሶለል በይ።
ካንቾዬ ከባቲ ከትዝታ።
እንዴት ነው አንተ ጣትን ከጣት ታበላልጠዋለህ?
አረ ሳምራዬ ሳምራ።
ድምፃዊት ሀናን አብዱ ነኝ።
እንደ ጨረቃ ላብራ።
በዚህ ሳምንት መሰንበቻ ላይ ይጠብቁኝ።
ባልንጀሮቼን ልጥራ ወደ እምነቴ ቃል ላምራ። ሸረር ሸረሪ ሸረር ሸረሪ።
በጣም አመሰግናለሁ ሀናን አብዱ፣ ስለተገናኘን ደስ ብሎኛል። እንኳን አደረሰሽ ብያለሁ። ሻደይ፣ አሸንዳ፣ ሶለል ሁሉን መስለሻል።
እንኳን አብሮ አደረሰን ሶልዬ፣ እኔም ስለተገናኘን ደስ ብሎኛል።
በዓል ሰሞን ላይ አደል ያለ ነው እና ከአሸንዳ፣ ከሻደይ፣ ከሶለል ይጀምርና ከዚህ በኋላ የበዓል መንፈስ ነው ያለው። ቀድመሽ ነው ደግሞ የጀመርሽው አንቺ።
አዎ፣ በጣም ብዙ ጊዜ ቀድሞ መጀመር ደስ ይለኛል።
አሪፍ ነው እና ሻደይ፣ ሶለል፣ አሸንዳን የሚያተኩረው ዜማሽ ቀደም ብሎ ተለቋል። ጥሩ እየተደመጠ ነው። በወቅቱ ሲሆን ነው አሪፍ አይደለ ሁሉ ነገር። እና ምን እያገኘች ነው በመጀመሪያዎቹ ጥቂት ቀናት?
በጣም ብዙ ነገር ደስ የሚል ነገር አለው። ትልልቅ ሰዎችም እየደወሉልኝ ለእኔ ያላቸውን respect አድናቆታቸውን ገልጸውልኛል። በዚሁ አጋጣሚ በጣም አመሰግናለሁ። በዓሉንም በዓል አስመሰልሽው የሚሉኝም ሰዎች አሉ። በጣም አመሰግናለሁ። ሁሌም ስለምታበረታቱኝ ወዳጆቼ፣ አድናቂዎቼ ከልብ አመሰግናለሁ።
አዎ፣ ምክንያቱም የሙዚቀኛ የሙዚቃ አንዱ ስራ ስሜት ማጋባት ይመስለኛል አደለ? አንዳንዴ በሆነ ውጥረት ውስጥ እንሆንና ሙዚቃ ወይ የሆነ በዓልን የሚያስታውስ ነገር ስንሰማ በዓል ደረሰ እንዲያስብላልና ታጋባላችሁ ስሜት።
አዎ በጣም፣ ሙዚቃ እኮ የሁሉም መግለጫ ነው። ሀዘንህንም ከፈለግ ደስታህንም ፍቅርህንም ባህልህንም ትገልጽበታለህ ሙዚቃ።
አዳዲስ ስራዎች አይደል ያሉሽ? እንመለስበታለን። አራዳን ግን ከአሸንዳና ከሻደይ ከሶለል ድባብ የሚያጋባው አዲሱ ስራሽ እንዴት ተሰራ? ይዘሹ ነበር ወይስ ልክ ሰማዩ ጉም ሲይዝ ትውስ አለሽ?
Almost የዛሬ አመት ነው የተጀመረው ስራው። የዛሬ አመት መቅረጽ ስላልቻልኩና ቦታው ድረስም ሄጄ የሆኑ ዜማዎችን መጨመር ባህሉን በደንብ ማጥናት ፈልግ ነበር። እንደምታየው አልሄድኩም። አሁን እዚህ ያለውን ነገር ከይግዛው በላይ ይባላል የሰራልኝ፣ ድምፃዊ ይግዛው በላይ ዜማና ግጥሙን እሱን የሰራልኝ፣ ከእሱ ጋር አውርተን እዚሁ ቀርጸን ምናምን ለቀቅን። ይግዛውም ያው ታውቀዋለህ የዛው አካባቢ ተወላጅ ነው። በደንብ ባህሉን እንትን ብሎ ነው የሰጠኝ። እኔም ደግሞ የሰጠኝን ነገር ለመዝፈን በደንብ ተዘጋጅቼ በደንብ አስቤበት ነው የሰራሁት። እና ያው እንዳልከው ባህል ርክክብ ስለሆነ ትንሽ ጥንቃቄ ይፈልጋል። ባህል የሆነ ነገሩ ከተበላሸ መቼም አትመልሰውም እና እኔ ደግሞ ደስተኛ ነኝ ይሄንን ባህል ስለሰራሁ ነው።
ኧረ እንዴት ታምራለች።
እያየሁኝ ነበረ የሙዚቃ ክሊፑን፣ የሙዚቃ ቪዲዮን ምስሉን ማለት ነው። ስሜት አጋቢ የሆኑ ነገሮች አሉበት። ራስሽም ተዋናይ ሆነሽ ሰርተሻል። ጥሩ ነው ያለሽው።
አዎ፣ ያው ብዙ ሰው እንደውም አሁን ምን እያሉኝ ነው መሰለ፣ ትወና ለምን አትሞክሪ ምናምን ይላል። በተለይ በአራዳው ስራ ስታረጂ በጣም ነው የምታምሪው እያሉኝ ብዙ ሰው ታውቃለህ። እኔ ያልመሰልኳቸውም ነበር።
የአራዳው
አራዳው ላይ ልክ ሲጀምር በአሮጊት አይደል የሚጀምረው? በደንብ ነው እንትን ያልነው። በዚሁ አጋጣሚ ፍጹም ካሳ ዳይሬክተሩ በጣም ሳላመሰግነው አላልፍም። እንደውም ኤክሶደስ ፊልም ፕሮዳክሽንም እሱ ነው የሚሰራልኝ ስራዎችን ብዙ ጊዜ እና ቆንጆ ነገር ነው እየሰራ ያለሁት። ያው ደግሞ አብረው የሚሰሩትም ደግሞ ከጎንህ በዜማም በግጥምም በሁሉም ነገር የሚያግዙህም በቅንብርም እነሱም መመስገን አለባቸው።
ሀናን፣ እንደው የዚህኛው አሸንዳው ሻደይ ስራሽ ላይ እንቆይና ባህሉ በጣም እንግዲህ አንድ የሚሰጠው ነገር ነጻነት ነው። በሻደይ ውስጥ ሶለል ውስጥ ያለች ልጃገረድ ባህሉን እና ደግሞ ጭፈራውን ለማሳየት ስትነሳ ከልካይ የላትም ይባላል እና በዓሉን ስታቂ እና ደግሞ ስትሰሪው የገረሙሽ ነገሮችን እስቲ ንገሪኝ።
አዎ፣ እንዳልከው ይሄ ወር የሴቶች የነጻነት ቀን ነው ይባላል። የአሸንዳን ሻደይን ሶለልን በማስመልከት ማለት ነው። እና እንዳልከው ለሴት ልጅ ብዙ ነጻነት የሚሰጥበት ወቅት ነው የሻደይ ወቅት። ሴቷ ልጅ በጣም የምታምርበት፣ የምታሸበርቅበት፣ ስሜቷን፣ ወጓን፣ ባህሏን ለሕዝብ የምታንጸባርቅበት ጊዜ ነው። እኛ ባህሉንም ስንሰራው ተጠንቅቀን ባለን መልኩ ባለን በቻል ነው። መቼም ባህል አያልቅም፣ ቢሰራ ቢሰራ አያልቅም እና እንደዛ የሰራ ነው። እኔም ደግሞ ከዛም አካባቢ ስለወጣው እድለኛ ነኝ። ማለት አሁን ወደ ወሎ አካባቢ ስትሄድ ብዙ ባህሎች አሉ። እንዳልከው ሆላሎም የዚሁ ጭምር ነው። በዓሉ የሴት በዓል ነው። ሴቶችን ከወንዶች ጋር የሚተጫጩበት፣ ባህሉን በደንብ የሚያንጸባርቁበት ነው ያም በዓል እና ሁሉም ተያያዥነት ስላለው እጅግ በጣም ነው የምኮራው በዚህ ባህል ማለት ነው።
አብረሽ ሂደቱ ላይ መሳተፍ እድል ነበረሽ?
አዎ፣ የዛሬ 2 አመት አስታውሳለሁኝ። ሰቆጣ ነበር ያከበርኩት እና የሚገርምህ ነገር በጣም ነበር ህዝቡን ሳይ፣ ህዝቡ ብዛት፣ ሴቶቹን ወንዶቹ እንደዛ አምረው ሳይ እንደዚህ አይነት ባህል አለን፣ ሌላ እይታ ነው፣ ሌላ በቃ እንትን ነውና በጣም ነበር በቃ የገረመኝና የዛን ሰዓት ነበር መስራት አለብኝ ብዬ ውስጤ ላይ ያስቀመጥኩት። ባለው ነገር ግን እኛ ዞሮ ባህሉ እንዳይደበዝዝ ማድረግ አለብን ነው የኔ እንትን።
ዘፈኑ ላይ ያለችው character ጥሩ ናት። ያፈቀረችው አለ፣ ልቧ የከጀለው አለ። እስቲ ስለ ገጸ ባህሪው ንገሪኝ። ጥሩ አድርጋችሁ ስላችሁታል።
አዎ፣ ያ እንግዲህ ምንድነው እኔ ነኝ የሰራሁት እንትኑንም እኔ
ተዋናይ ሆንሽ መነሻ ይሷል ነበር።
እኔ እፈልጋለሁ መሄድ፣ ጓደኞቼ ደግሞ አውቆ ነው ዘንድሮም ሊያታልልሽ ነው ይሉኛል። እኔ በቃ ኩራት አለበት ይላሉ።
ኩራት አለበትም እያሉ።
ከዛ ደግሞ ምን እላቸዋለሁ፣ መውደዴን አውቆ እሱ ቢኮራ አብሮ ቢያይ ነው ከእናንተ ጋራ ይገርመኝ ነበር ባይረታኝ እሱ ከሩቅ ያስፈራል ግርማ ሞገሱ ይላል እና እናንተ ጋር ስላየኝ ነው እንጂ ይወደኛል አይነት፣ እሱ ደግሞ ያው ከሴቶች መሀል መርጭሻለሁ ነይ አይነት ነገር ይላል። በግጥም ነው ያው ዞሮ ይሄ ምንድን ነው እዛ ተሰብስቦ ሴቶች በዓሉን ሲያከብሩ እኛ ወደ art አምጥተን ገላለጽ ነው እንጂ የሚሽኮረመሙበት የሚገላለጹት መንገድ ነው። እኛ ደግሞ አጣፈጥ ነው አምጥተን ነው።
በዓሉ ያው መተጫጨትም ይኖረዋል እኮ አይደለ? እንደዚህ አደባባይ የዋለ ነገር አድናቂም ወዳጅም ይኖረዋል።
በሚገባ። አዎ፣ በሚገባ።
ቀልዶ ነው ዘንድሮም ሊያታልል ነው፣ አውቆ ነው ቀልዶ ነው ዘንድሮም ሊያታልል።
የአሸንዳ፣ የሻደይ፣ የሶለል ጉዳዮችን ማሳረጊያችን ላይ በደንብ እናንሳና ሀናን የባህል ድምፃዊ ነሽ። ባህል ብቻ ሳይሆን ዘመናዊ ሙዚቃዎችንም ትሰሪያለሽ። በባህሉ ግን ገነን ብለሻል። ባህልን መጫወት ካደራ ጋም ጭምር ነው ብዬ አስባለሁኝና እንደው ባህል ድምፃዊ መሆን ይዞልሽ የመጣው እድል፣ ባህል ድምፃዊ መሆን ደግሞ በራሱ ፈተናው ምን ይሆን?
ባህል ድምፃዊ መሆን በጣም መታደል ነው። በነገርህ ላይ እኔ አሁን ባህል ዘፋኝ ነኝ፣ ግን ዘመናዊም እሰራለሁ። ባህል የሚሰሩ ልጆች ብዙ ነገር የመስራት እንትን አላቸው። ባህል በጣም አዎ፣ እነ ግዛቸው ተሾመን እኮ ብታይ ለሁሉም ነገር የተሰራ ነው ድምጻቸው።
ጉሮሯቸው እንደፈለገ ይሆናል።
ብዙ ነገር ይዞልኝ መጥተዋል። ባህል ዘፋኝ መሆኔ ሲገልጹህ እኔ አሁን አንዳንዴ አንተም ልታይ ትችላለህ። የሆነ ነገር ዘፈን ልለቅ coming soon ከለቀኩ እኔን ጽፈው የሚለቁበት መንገድ ይገርመኛል። ያ እንግዲህ ካለባበሴም እኔ ሶልዬ መድረክ ሲኖረኝ አሁን የለበስኳትን ቀሚስ ነገ አልደግማትም። ማለት እችን መድረክ ሳገኛት ብዙ መሰናክል ብዙ ውጣ ውረድ ያለፍኩ ልጅ ነኝና አከብረዋለሁ መድረኬ። የትኛውም መድረክ ላይ ስገኝ ካለባበስ ጀምሮ ጥንቅቅ ብዬ ነው የምቀርበው። ያ የራሴ ይዞልህ ይመጣል። ልክ የሰጡኝን responsible አብሬ አሳድገዋለሁ ማለት ነው። በቃ ማለት ባህል እኔ እንጃ መግለጽ አልችልም። በባህል ውስጥ ሁሉ ነገር አለ። ሁሉን ነገር ማድረግ ትችላለህ። እንዳልኩ ለትውልድ ትውልድ የሚተላለፍ ነው ባህል ማለት። ይሄ እያደገ ደግሞ ነገ ወደ ሌላው ወደ modern ወደ ሆነውም ነገር መግባት ትችላለህ።
ልክ ነው።
ትናንትና እነ ፍቅርአዲስ ነጋ ጥበብ እኮ ሲሰሩ የሰሩትን ዘፈኖች አስባቸው የበፊቶቹ አሁን ላይ ደግሞ ምን እየሰሩ ነው? በቃ በዛ መንገድ ነው። ማንም ሰው መነሻው ባህል ከሆነ አይወድቅም ብዬ ነው የማስበው።
ባህል ውስጥ በደንብ የምናየው ገጠሩ ወይ ደግሞ አርሶ አደሩ ማህበረሰብ ውስጥ ያለውን ደግነት፣ አንድነት ነው። ሁሌ ስለሚገርመኝ ሙዚቃሽ ብትነግሪኝ ደስ ይለኛል።
አዎ፣
ክበር ባላገር አደለ? እና የጀርባ አጥንታችን ነው እኮ አደለ? አርሶ አደሩ ገጠር ውስጥ ያለው ማህበረሰብ እና የእሱ ሙዚቃ ሀሳብ፣ ያንቺ አጨዋወት በጣም ነው የሚገርመኝ።
በጣም።
እንደው በዚህ አጋጣሚ ወደ ኋላ ብትመልሽኝ ደስ ይለኛል።
ክበር ባላገር እኔም በጣም የምወደው ሙዚቃዬ ነው። Like ለአባቴ የዘፈንኩ አይነት ስሜት ነው የሚሰማኝ። ለአባቴም እንደዘፈንኩ ነው የማውቀው እኔ። እንግዲህ ኖር ክበር ባላገር ደጅህም ቀይህም በቸር ውሎ ይደር ነው የሚለውና በቃ ከተማረው በላይ ነው የሚያስበው ባላገር እና እኔን ሳይማር ደግሞ እኔን አስተምሮኛል እና ታማኝም ነው አማኝም ነው።
ይቅር ባይም ነው ይላል። እና ይሄ የትኛውንም ሰው ብታይ ሁሉም ከገጠር አካባቢው ነው የመጣው። ሁሉም ለምሳሌ እዚህ ቢወለድ ወይ ባያት ወይ በምን እዛ ይኖራል። እና የባላገር ኑሮ ምንድነው? ለሰው ነው የሚኖረው። እኛ እዚህ ጋር ሞልቀቅ ብለን የምንኖረው እነሱ እያረሱ በሚልኩት ምግብ፣ በሚልኩት አልባሳቱ ብታይ በእነሱ እንትን በሚያረቧቸው እንትኖች ምናምን የተሰራ ነው ሁሉም ነገር። እና ከዚህም በላይ ሊዘፈንለት ይገባል እኔ ለገበሬ ማለት ነው። እና እኔም ደግሞ ከገበሬ ማህበረሰብ፣ ከገበሬ እናትና አባት እንደ መውጣቴ እችን ባለችኝ እድሜ እችን ነገር አበረከትኩኝ። ነገም ከነገ ወዲያም ግን በደንብ እየበሰልን ስንሄድ ብዙ ነገር እንሰራለን ብዬ አስባለሁ።
በተለይ የገጠሩ ማህበረሰብ፣ አርሶ አደሩ ማህበረሰብ ውስጥ ያሉ የዕለት ክንውኖች፣ ደግነትን፣ ሁሉ ነገር በደንብ የሚያሳይ ሙዚቃ ነው። ራስሽ ደግሞ እዛውም ስላደግሽበት የሚናፍቅሽ ነገር ምንድን ነው?
እኔ በቃ የእውነት አሁን አሁን ይሄ ወቅት ደግሞ ነሐሴ ምናምን ይሄ ጥንቅሹ ምናምን ሁሉ ነገር የሚደርስበት ሰዓት ነው።
ደርሶ
እና እንደው በቃ ሁሉ ነገር ይናፍቀኛል የእውነት። ይሄ ኩበት ታውቃለህ? ኩበት ሶሊ፣ አዎ፣ እሱ አሁን በቃ አሁን ይሄ ቡሄ ምናምን ደርሶ ዳቦ ሲጋገር ጭሱ ምናምን የእውነት እኔ ማዘር ትሙት የምሬን ነው የምነግርህ።
እንዴ አውቃለሁ። የኩበቱ ጭስ።
ይሄ ለእንትን ምናምን አይደለም፣ real በቃ ያ ነገር ይናፍቀኛል። ቡሄ ሲሆን እኛ ጋር ይኸውልህ ዳቦ ለምሳሌ አያታችን ሌላ ገጠር ቦታ ውጫሌ ሆኖ አበት የሚባል ቦታ አለ፣ ደጋማ ተራራ ቦታ ላይ ነበር።
እሺ።
እና ቡሄ ደርሶ ልክ ታውቃለህ በር በር ነበር የማየው አያቴ እስከምትመጣ ድረስ።
ሙሉ ሙሉ የሚመጣበት።
ይዛ ትመጣለች፣ በሌሊት ይዛልን ነው የምትመጣው። እና ይሄንን አረሳውም። በቃ ይሄ ስላደግኩበት ስትዘፍነው ምን ያው ብዙ ጊዜ በጣም መስለሽ ነው የምትሰሪው፣ ምኑ ላይ ፍቅሩ ላይ ፍቅሩን እንትኑ በቃ ስላደግኩበት ነው። ለምሳሌ ሆላሎን ስሰራው ሆላሎ ያደግኩበት ነው። ሌላውንም ባህል ክበር ባላገርን ስሰራው ማጎልጎሉንም ይሁን ማረሙን ሁሉንም ነገር አይተነዋል። በቃ ስለማውቀው በስነ ስርዓት ነው የምሰራው እና ይሄ ነገር ይናፍቀኛል።
አንተዬ።
ሀናን ወጣት ነሽ። ወጣትና ባህል፣ ወጣትና የባህል አምባሳደር መሆን በራሱ ደግሞ ሌላ ትልቅ አደራም ጭምራለሁ ብዬ አስባለሁኝ። እና ዘመኑ እንግዲህ የዲጂታል ሆነና ዓለም አንድ ወደ መሆን እየተሻገረ ከንግግሩም ካለባበሱም ብዙ ፈተናዎች፣ ብዙ ደግሞ ቀልብን የሚስቡ ነገሮች ይኖራሉ። እና ባህል ለምትጫወተው ሀናን ዘመናዊው ዓለም እና ደግሞ ባህል እንዴት ነው እያስታረቀችው የምትጓዘው?
የሚገርም ነገር ሶልዬ፣ በጣም የሚገርመኝ ነገር እኔ ራሴ አዎ፣ ግን በቃ እኔ ስለብስስ ሌላ ሰው መስላችኋለሁ የእውነት።
በዘመናዊ ልብስ አይቼሽ አውቃለሁ እንዴ? ብዙም አይደለም። እሺ። እሺ።
ከዛ ግን በዚህም ታምሪያለሽ፣ ግን በቃ ባህሉና ኤርፖርት ሁላ እንድለብስ ይፈልጋሉ ሲሄድ፣ ወይ ወደ ሆነ ሀገር ስትሄድ አሁን ሙቀት ነው ምናምን ብዬ ነው እንጂ እኔ ብለብስ የትም የባህል ልብስ ችግር የለብኝ። ቤቴ የሆነ ሰው አለ፣ ትልቅ ሰው ነው፣ ስሙን አልነግርህም፣ ግን ቁም ሳጥኑ ይበቃሻል ይለኛል። የባህል ልብሶቼን ያህል እንደዚህ ስሰራ ማታ አንድ ቀን የለበስኳትን አልደግምም እና ግን ይበቃሻል ምናምን ይለኛል። ያ ምንድን ነው እንግዲህ ከመውደድ ነው፣ ባህሉን ከመውደድና ኃላፊነት እንዳልከው እኔ አምባሳደር ነኝ። አምባሳደር ስሆን ከምን ጀምሮ ነው አርአያ መሆን ያለብኝ ብዬ አስባለሁ። ለምሳሌ የባህል አምባሳደር ማለት ቀላል ነገር አይደለም። የየሁሉንም አካባቢ ባህል ልብስ ሊኖረኝ ይገባል። እንደየመድረኩ የሚመጥነውን ነገር አደርጋለሁ። ከዛ ውጭ ደግሞ ይሄኛው አሁን ይሄኛው እንትን አንቺ አሁን ቆንጅዬ ነሽ እንደ ሰውነትሽ ያምራል ለምንድነው የማዘንጪው የሚልህ ሰው ይኖራል። እንደውም እንደዚህ ስለብስ ነው እኔ የዘነጥኩ የሚሰማኝ ማለት ነው።
ሞገስ ይጨምራል አይደል?
አዎ፣ እና ማንነቴስ እንደ እኔ ጥፋት እንኳን አጥፍቼ እኮ አንዳንድ ጊዜ ልክ የሆነ ታጠፋለህ እኮ ሳታስብ፣ ወይም ለምሳሌ እየነዳህ ወይ ሰዓት ረፍዶ የሆነ ነገር mistake ትሰራለህ።
አዎ።
ልክ ያ ነገር ልክ እንትን ሲሉ ሲያገኙህ ደህና ነሽ የሆነ ነገር ብለው መክረው ምናምን ያልፋሉ። ያ ምንም ሆኜ አይደለም ወይም እኔ ህግን እንትን ሳላከብር ምናምን ሳይሆን ካለህ ለሀገር ከሰራኸው አንጻር ወይ ደግሞ ስትነግራቸው እንዲቸኩዬ እንደዚህ ስትል accept ያደርገዋል። በደንብ በመስራት ባህልን በደንብ በማንጸባረቅ የመጣ ጸጋ ነውና እሱን ለመጠበቅ እሱን more ለማሳደግ ነው የኔ ሩጫ።
ስራ ነበረሽ አራዳ እና ዙሪያሽ አብዩን እያስታወስኩኝ ነበር አደለ? እንግዲህ እሷ የተጫወተችው ስራ ነው። ተወዳጅ ከሚባሉ ስራዎቿ መካከል አንዷ ነው። እሷም እንግዲህ የወሎ ላሊበላ ኪነት ውስጥ ያለፈች ሙዚቀኛ ናትና እንዴት ሰራችሁት? መነሻሽ ምን ነበረ?
የሚገርም በዚሁ አጋጣሚ ዙሪያሽንም ከልብ አመሰግናለሁ። ያው ከወሎ ላይ በላይ የተነሳች ትልቅ አርቲስት ማከብራት ናት። ስለመወዳትም ነው የሰራሁት። ብዙ ሰው የኔን ድምጽ ወደ እሷም ይወስደዋል። አንዳንድ ዘፈን ላይ ወደ ዙሪያሽ ትሄጃለሽ ይለዋል። ወደ ሀመልማል የማያደርጉኝ የለም፣ ግን በጣም ይቀሉኛል የእሷ ስራዎች more እና ዙሪያሽዬ ለመጀመሪያ ያን ስራ ስንሰራው ከኪዶ አድማሱ ጋር ነው ያወራነው። አቀናባሪ ኪዶ አድማሱ የተወሰኑ ነገሮችን እንትን አልኩና ሄጄ ስገባው በጣም ድምጼ እንትን ብሏል እና ሀኒ ይሄ ስራ መሰራት አለበት አለ። እኔ እንደውም ፈራሁ። ማለት ብዙ ጊዜ በራሴ ስራ ነው የተለመድኩት። ለምሳሌ አልበም ውስጥ ቀላቅለህ ብታወጣው normal ነው። ስለቆየሁም በራሴ በጣም የሚገራርሙ ስራዎች ስላሉኝ በራሴ ስል no መሆን ያለበት ይሄ ነው ተባለ እና በቃ ልክ የሰው feedback የሚገርም ነበረ። በደንብ በቃ እንደዚህ የአንቺ ሆዬም ነው ዘፈኑ ትንሽ ከበድም ስለሚል more ም ደግሞ ጥሩ ተጫውቼዋለሁ መሰለኝ። ብዙ አድናቆትን ብዙ ስራዎች እየመጡልኝ ነው። ብዙ ትልልቅ ሰዎች እዚህ ላይ መግለጽ የማልፈልጋቸው ትልልቅ ሰዎች ደውለው ስለኔ ያላቸውን ነገር ነግረውኛል። ያንን ጠብቄ እንዳቆየው ያግዘኝ ፈጣሪ። መቼም ይሄ የሆነ ሰው ደውሎ የሆነ ነገር ሲል ኃላፊነት ነው ይሄም ወይ ደግሞ እይታን ነው እንትን የሚልህና በዚሁ አጋጣሚ ዳምጤ መኮንንንም አመሰግናለሁ። እሱ ነው ዜማና ግጥሙንም የሰጠኝ። የተወሰነ አስተካክለነዋል እኛ ማለት ያለው እንዳለ ነው። ምንም የነካነው ነገር የለም። መጨመር ነገር ያው ለየት እንዲል ሀናን ስሰራው የሆነ ነገር አስገብታበታለች እንዲባል ነው። ያን part በጣም viral ነበር ቲክቶክም ላይ ምንም ላይ ደስ የሚል ስራ ነው። ስለሰራሁትም ደስተኛ ነኝ። የአዲስ አበባ ልጆችም በደንብ ነው የተቀበሉኝ።
ዙሪያሽን የማግኘት እድል ነበረሽ በስራ አጋጣሚ?
እንደዚህ አግኝቻት አላቅም። ግን ይሄ ስራ ከተሰራ በኋላ ለማስፈቀድ ደወልንላት ለማግኘት ማለት ነው። እና ምን አለችን፣ እኔ አሁን ጥሩ እንትን ላይ አይደለሁም የሆነ እንትን ነኝ፣ ችግር የለውም አቶ ዘላለም መኩሪያ ነበር ያወራት፣ ግን ስመጣ ታገኙኛላችሁ ምናምን አለች። ግን ችግር የለውም አይነት ነገር አለች። ማግኘት እንትን አልነበረችም የነበረችበት situation Of course እንዴ ሰዓት ነይት መነየት ታውቃለህ?
ግን ያው ታውቃለች።
በወሎ ሰው ሳይነይት የሰው ስራ አይሰራም። መነየት ማለት ፍቃድ ለመሰል ለእኔም መጥቶ አይጠቅመኝም ያ ነገር። እኔ እንደውም አስበን የነበረው በትልቁ ነው። ብታገኝ ቪዲዮ ተቀርጾ የሆነ ነገር በቃ ብዙ ነገሮች አሁንም አደርገዋለሁ ያን ይሄ ለእኔ normal ስለሆነ ማለት ነው። እና እንደዛ ነበር ያሰብነው፣ ግን ፍቃዷን አግኝተናል።
ያኔ እንግዲህ ይሄ አራዳ ሲሰራ አራዳ እንዳልሽው አንቺ ሆዬ ነው። ከዛ ባለፈ ወደ ኋላ ይመልሳል። አሁን ስትሰሩት አዲሷን አዲስ አበባን በደንብ አሳይታችኋልና እሱን ስላደረጋችሁበት ነገር እስቲ ንገሪን። ሌላ ገጽታ ነው እና በጣም ደስ የሚል በሆነ መንገድ ነው የተሰራው።
አዎ ዳይሬክተሩ ፍጹም ካሳ ነው። ጎበዝ ዳይሬክተር ነው። በነገር ላይ እኔን ራሱ አሁን አሮጊቷን አድርጎ ሲሰራኝ ሌላ እንትን ሌላ እይታ በዚሁ አጋጣሚ በዚህ ስራ ብዙ ማስታወቂያዎች ብዙ በቃ ብዙ ነገር እየመጣልኝ ነው።
ሌላ ሀና። ማስታወቂያም ልትሰሪ?
አዎ የፊልም ዳይሬክተሮች ይደውላሉ። የውጭ ስራ ብዙ promoter ነው የሚደውልልኝ። ያ እንግዲህ በቃ አንዳንዴ ጊዜ ይደርሳል እኮ አይደለ? ብዙ ነገር ለፍቻለሁኝ። አሁንም ገና ብዙ ትልቅ ፕሮጀክት ይዤ እየመጣሁ ነው። ግን አታውቀውም በምን ስራ ምን ልትሆን እንደምትችል አታውቀውም አንተና ይሄንን እንትን እላለሁ። ከዛ ውጭ ያው ዳይሬክተሩ የራሱን እይታ የራሱን መንገድ እንትን ብሏል አስቀምጧል። እንዳልኩ ነው እነ አስናቀች ወርቁ እነ ሜሪ አልመዴ ምናምን ተነስተዋል እዛ ስራ ላይ የድሮውን የትዝታውን አሳይቶ አሁን ላይ ደግሞ ያለበትን ገጽታ አሳይቷል። በቃ ያም የአንድ የአራዳ መገለጫ ስለሆነ አሁን ያለችበትን ደግሞ ሰውም እንዳይ ስለሚፈለግ ያን አድርገን አልፈናል።
በናፍቆት መቸገር።
ስራ ነው እንግዲህ የቅርብ ስራ ስለሆነ እናንሳ በሚል ነው የጠቃቀስናቸው። የሚወደዱ በጣም በርካታ ስራዎች አሉ። የህዝብ አድናቆት ያስፈራሻል? አቅም ይሰጥሻል?
እኔ እስካሁን ሰውዬ ያው ታውቃለህ ስሰራ ብዙ አድናቂ ብዙ ወዳጅ አለኝ። በዛውም ልክ ደግሞ እኔ ብር አይደለሁም፣ ብዙ ሁሉም ሰው ሊወደኝ አይችልም። አንዳንድ ባዕድ የሆኑ comment ኦች ወይ እኔ ባላልኩበት እንትን ባላልኩበት ሊመጡ ይችላሉ። So እነዛን አሁን ተጨንቄ ምናምን እንዳልፍ እንትን አይለኝም። ያለሁበት situation አይጋብዘኝም። ለምን ብትለኝ በብዙ ነገር ውስጥ የመጣሁ ልጅ ነኝ። እዚህ ዓለም ቢገለበጥ ራሱ ምንም አይመስለኝም። ለምን መሰለህ? አንደኛ ራሴን እጠይቃለሁ። ምን ላይ ነኝ? ምንድን ነኝ? ምን እያረኩ ነው? ካላረኩ ምንም አይመስለኝም። ሁለተኛ ነገር ደግሞ ብዙ ጊዜ ፍሬ ወይም ደግሞ ከፍ ያለ ዛፍ ላይ ነው አሞራ የሚያርፈው። ገብቶሃል? እየሰራሁ ነው ማለት ነው። በተለይ የሆነ በጣም ተቃውሞ ምናምን ከመጣብኝ ኦ በቃ የሆነ እየሄድኩ ነው ማለት ነው ሳላቀው ብዬ አስባለሁ። ሽቁጥቁጥ ነው ጸባዬ። ማንም ሰው ሳገኝ እንደዚህ አክብሬ ምናምን ነው። ይሄ ego ምናምን የለብኝም። እሱ እንግዲህ ያደረገኝ እኔ ወይ አስተዳደጌ ወይ ለፍቼ ስለመጣሁ ይሆናል። Easy going አልመጣሁም። ግን ምን መሆን አለበት፣ ሲያደንቁህም over ካደነቁኝ ሊጥሉኝ ነው ማለት ነው እላለሁ። የእውነት ማለት በልክ ሲሆን ደስ ይለኛል።
ባህል ትጫወቻለሽ? የባህል ስራዎች፣ ባህላዊ የሆኑ የምግብ ዝግጅቶች ላይ እንዴት ነሽ?
ኧረ ሰውልያው
መጠርጠሩስ ነው።
ምግብ ጎበዝ ነኝ። ያው እንደውም አሁን እናቴ ስለመጣች ሰነፍኩ መሰለኝ እንጂ።
ምክንያት
ማዘር እዚህ ነው የምትኖረው እንጂ የእውነት ግን ህፃን ሆነን እኔ አስታውሳለሁ በ10 ምናምን አመቴ እንጀራ ማዘር ታሳየናለች። እንጀራ መጋገር፣ እያንዳንዱን ነገር ኢትዮጵያዊ የሚሸቱ ነገሮችን ጎበዝ ነኝ። ግን አትቀመስም ጉልበቷ ትላለች ሀናን ትላለች ማዘር። እንግዲህ ለምን እንደምትል አላውቅም። Like
ሙዚቃ ያሸንፈሻል።
አዎ፣ አልሰራም ምናምን ሳይሆን ፈልጌ የሆነ ነገር ላድርግ ካልኩኝ አደርጋለሁ ስለምችልም ግን
እኮ እነ ዶሮ ምናምን አልታማም ነው።
ኧረ እንዴ መጠርጠር።
የባህል ድምፃዊ ነሽ። በጣም ዘወትር ለባህል ሙዚቃዎች አግዘውኛል የምትያቸው ሶስት ሙዚቀኞች ጥቀሽ ብትባይ፣ በተለይ ጉሮሮዬን መግራት ላይ ባህል ላይ ያሉ እነማን ናት ይሆኑ?
ብዙ አሉ። አሁን ለምሳሌ ከኛ ብትጀምር እነ ማሪቱ ለገሰ፣ እነ ሀመልማል አባተ፣ እነ ፍቅር አዲስ፣ በቃ ሁሉንም ነካካቸዋለሁኝ።
ካንቾዬ፣ ከባቲ፣ ከትዝታ አንዱን ምረጭ።
እኔ መምረጥ አልችልም።
ግን የትኛው ጉሮሮሽ ላይ ልክክ ይላል ወይ ደግሞ?
ባቲ ይላሉ ብዙ ጊዜ፣ ባቲ ዜማዎች ለሀናን የተሰሩ ናቸው ይላሉ። እንደዛ አይነት ይዘት አመጣው መሰለኝ እንደዛ ይላሉ። ግን እኔ አሁን ቅኝት ምረጭ ብትለኝ መምረጥ አልችልም። ሁሉም አሁን እኔ ከቅኝቱን ቦታ ነው የተገኘሁት። ሁሉም የራሱ የሆነ ነገር አለው። ሁሉም የራሱ ትዝታ አለኝ ና ሁሉም ላይ የሆነ ነገር ስላለኝ እንትን እንዴት ነው አንተ ጣትን ከጣት ታበላልጠዋለህ?
የሀናን የምንጊዜም ሶስት ምርጥ ባህላዊ የሙዚቃ አልበሞች?
የማናልሞሽን እኔ ማለት still ማለት ነው አላቅም፣ ሲወጣ የነበረውን ነገር እኔ ልጅ ነኝ አላቅም። ግን የእውነት ነው የምልህ የማናልሞሽ አልበም በቃ still ማዳመጥ still እንትን ማለት አሉ እኮ ሌሎችም ግን
አውደ አመት ያለበት አልበሟ።
አሁን የአምሳል አልበም ዘናጭ አልበም ነው። የእሷም አድናቂ ስለሆንኩ ነኝ ማለት ነው። Like ባህሏን በጣም እንትን ስለምትል አድናቂ ነኝ።
የአምሳል ምትኬ።
አዎ። ከዛ ውጭ ደግሞ የነ ግዛቸው ተሾመ አድናቂ ነኝ። እነሱ።
ሀናን እናበቃለን። ሻደይ፣ አሸንዳ፣ ሶለል ላይ ነው የተገናኘ ነው። ሙዚቃ ነበር ስናስኬድ የነበረው። አድማጮቻችን በጣም ነው የምታምረው በባህል ልብስ አሸንዳን፣ ሻደይን፣ ሶለልን መስላ እና ደስ ይላል። እዚሁ እንጀምርና ጋብዘን እንሰናበታ።
ምንድን ነው የምንጋብዘው?
አዲሱን ስራ ነው።
እንዴ ምስጋና ምናምን።
አሸንዳ።
በዚሁ አጋጣሚ ይህን አዲሱን ስራዬን የሰራልኝ አርቲስት ግዛው በላይ፣ ኪዶ አድማሱን፣ ተስፋ ብርሃንን፣ ዘላለም መኩሪያን፣ ሌሎችም በክሊፑ ላይ የተሳተፉ ሰዎችን ከልብ አመሰግናለሁ። አራዳው ስራዬም ላይ የነበራችሁ ኤክሶዶስ ፊልም ፕሮዳክሽን፣ እነ ፍጹም ካሳ፣ ሌሎቹም እዛ ስራ ላይ እንዳምር ያደረጋችሁትን ሁላ ከልብ አመሰግናለሁኝ። ቤተሰቦቼን እንዲሁም ከውጭም ከተለያየ ዓለም እንትን እየደወላችሁ ለምታበረታቱኝ ወዳጆቼ፣ ከሀገር ውስጥም ለምትደውሉልኝ ሁላ ከልብ አመሰግናለሁ። ገና አኮራችኋለሁ ብዬ አስባለሁ።
አልበምም ያው ይመጣል ዱብ ዱብ እያለ ነው አይደለ?
አዎ፣ እየመጣ ነው። እሱ በጣም የሚገርም ነገር ይኖረዋል ብዬ አስባለሁ። እየመጣ ነው።
በአልበም እንገናኛለን። እስከዛ
ቃል ገብቻለሁ። ሻደይ አደይ አበባ ሻደይ አደይ ሶለል በይ መጣብኝ ሆኖ እንግዳ ወይ ፍቅር ዳ ወይ ፍቅር ዳ ኧረ እንዴት ታምራለች ይቺ ሳምራዊ ልበ ሙሉ ናት እንደ ናዝራዊ ክብሯን አይታችሁ የልቧን ሙላት ባልንጀሮቿ ንልል በሉላት። ሻደይ አደይ አበባ ሻደይ አደይ ሶለል በይ አረ ሳምራይ ሳምራ እንደ ጨረቃ ላብራ ባልንጀሮቼን ልጥራ ወደ እምነቴ ቃል ላምራ ሸረር ሸረሪ ሸረር ሸረሪ እያለ ይቀጥላል።
እያለ ይቀጥላል። በጣም እናመሰግናለን አድማጮቻችን። ከዜማ በኋላ መልሰን እናገኛችኋለን። በድጋሚ አብራችሁን ሁኑ። መልካም በዓል።